ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳ እና በምስራቅ መስቃን አዋሳኝ ስፍራ ላይ ትላንት ታጣቂዎች እናትና ልጅን ጨምሮ ሶስት ሰዎች ገድለው ሁለት ሰዎችን አቆሰሉ። የአካባቢው ነዋሪዎች እንደሚሉት ግድያው የታጠቁ በተባሉ ቡድኖች ትላንት ምሽት የተፈጸመው በማረቆ ልዩ ወረዳና በምስራቅ መስቃን ወረዳ መካከል በምትገኘው ኢንሴኖ ከተማ አቅራቢያ ነው። እንደ ነዋሪዎቹ ገለጻ ጥቃቱ በሁለት የተለያዩ ስፍራዎች ግን ደግሞ በተመሳሳይ ሰዓት ላይ ነው የተፈጸመው። በትላንቱ ጥቃት በታጣቂዎች ከተገደሉት መካከል እናትና ልጅ እንደሚገኙበት ነዋሪዎችና የሟች የቅርብ ዘመዶች ተናግረዋል። ምሽት 2 ሰዓት አካባቢ ሟቾች በቤታቸው እንደነበሩ የጠቀሱ አንድ የሟች የቅርብ ዘመድ ሟቾቹ እናት ወይዘሮ አረጉ ቢቂላና ልጅ ተማሪ ቅድስት እሸቴ ይባላሉ ብሏል። ገዳዮቹ በቀጥታ ወደ ቤት ገብተው በመተኮስ ነው እናትና ልጅን የገደሉት። አገዳደሉም ጭካኔ የተሞላበትና በእያንዳንዳቸው ላይ እስከ አምስት የሚደርስ ጥይት ነው ያርከፈከፉባቸው። በተለይ ተማሪ ቅድስት የ19 ዓመት ወጣትና የዩኒቨርሲቲ መግቢያ ተፈታኝ ነበረች ብሏል። ከዚችው የኢንሴኖ ከተማ ወጣ ብሎ በሚገኝ ሌላ መንደር በተፈጸመ ተመሳሳይ ጥቃት ደግሞ አንድ መምህር በታጣቂዎቹ በተተኮሰ ጥይት መገደሉን የሟች ወንድም ነኝ ያሉ ነዋሪ ተናግረዋል። ወንድሜ ከሁለት ጓደኞቹ ጋር ነበር ከቤት የወጣው ያሉት ገዳዮቹ መተኮስ ሲጀምሩ ሶስቱም መሸሽ ጀመሩ። ነገር ግን ወንድሜ በጀርባው በገባ ጥይት ተመቶ ሲሞት ሁለት ጓደኞቹ ሮጠው አምልጠዋል ብለዋል። የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ በአካባቢው በተፈጸመው ጥቃት ላይ የሕግ ስራዎችን ለመስራት በስፍራው ተገኝተው እየገመገሙ መሆኑን በመጥቀስ ዝርዝር ሁኔታን በቀጣይ እንደሚገልጹ ለዶይቼ ቬለ ተናግረዋል። ወደ ሌላ ዜና ስናልፍ የኢትዮጵያ የጸጥታ ኃይሎች ግጭት በሚካሄድበት በአማራ ክልል በሕክምና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት ፈጽመዋል ሲል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዋች አስታወቀ። የፋኖ ናቸው ተብለው የሚታሰቡ ታጣቂዎችን ጨምሮ ባለሙያዎቹ ለቆሰሉና ለታመሙ ሰዎች የሕክምና አገልግሎት በመስጠታቸው ወታደሮች ደብድበዋቸዋል፣ በዘፈቀደ አስረዋቸዋል፣ አዋክበዋቸዋልም ሲል ሂውማን ራይትስ ዋች ዘገበ። ሂውማን ራይትስ ዋች ዛሬ ይፋ ባደረገው ባለ 66 ገጽ ዘገባ በኢትዮጵያ ፌዴራል ሰራዊትና መንግስትን በሚደግፉ ሚሊሻዎች በሕክምና ሰራተኞች፣ በሕክምና ተቋማትና በመጓጓዣዎች ላይ ቢያንስ በ13 ከተሞች ተፈጸሙ ያላቸውን እነዚህን ጥቃቶች መሰነዱንም ገልጿል። ባለፈው ጥር አንድ የሕክምና ባለሙያ ለቀናት በአንድ ወታደራዊ ጦር ሰፈር ውስጥ በኢትዮጵያ ወታደሮች ተይዘው ምርመራ እንደተካሄደባቸው ያነጋገሯቸው ኮሎኔል የፋኖ ዶክተር ሲሉ እንደጠሯቸው፣ ፋኖን ለምን እንደሚያክሙ መጠየቃቸውንና እነርሱ ሰዎች አይደሉም አረመኔዎች እንጂ ማለታቸውን በዘገባው ተካቷል። ከዚህ በተጨማሪም ወታደሮች ከሕግ ውጪ አምቡላንሶች ላይ ጥቃት ፈጽመዋል፣ ሆስፒታሎችም ስራቸውን እንዳይሰሩ አድርጓል ሲልም ዘገባው ገልጿል። ዘገባው ሰለባዎችንና የአይን ምስክሮችን፣ የሕክምና ባለሙያዎችን እንዲሁም የእርዳታ ሰራተኞችን ጨምሮ ከ58 ሰዎች ጋር የተደረገ ቃለ መጠይቅን መሰረት ያደረገ መሆኑን ያሳወቀው ድርጅቱ የፌዴራል ወታደሮች በፋኖ ደጋፊነት የሚጠረጠሩ ህሙማንን ትክክለኛ ባልሆነ መንገድ በማሰር የሕክምና ተቋማትን አገልግሎት አስተጓጉሏል ሲልም ገልጿል። ይህም የሕክምና አገልግሎት በሚሹ ሰዎች ላይ መጠነ ሰፊ ፍርሃትን አሳድሯል ብሏል። የሂውማን ራይትስ ዎች የአፍሪካ ምክትል ኃላፊ ላቲሺያ ባደር የኢትዮጵያ ፌዴራል ኃይሎች ተጠያቂነት የሌለባቸው በሚመስል ዘመቻ የሕክምና ተቋማትን በማጥቃት ለሰላማዊ ሰዎች ሕይወት ደንታ እንደሌላቸው አሳይቷል ሲሉ ወቅሰዋል። በአማራው ክልል ጦርነት ከተጀመረበት ጊዜ አንስቶ 9 የእርዳታ ሰራተኞች መገደላቸውን፣ ከመካከላቸው አራቱ ካለፈው ጥር ወዲህ የተገደሉ መሆናቸውንም ጭምር ገልጸዋል። በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ ቀነ ገደቡ አልፏል። ሆኖም መንግስት በይፋ ማንሳቱንም ሆነ ማራዘሙን አላሳወቀም። ሂውማን ራይትስ ዎች ዛሬ ስላወጣው ዘገባ የኢትዮጵያ መንግስት ባለስልጣናትን አስተያየት ለማግኘት ዶቼ ቬሌ ለመንግስት ኮሚዩኒኬሽን ሚኒስትር ዶክተር ለገሰ ቱሉ፣ ለኮሚኒኬሽን ሚኒስትር ዴኤታ ከበደ ደሲሳ እና ለመከላከያ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ስልክ ቢደውልም አልተገኙም ብሏል። ወደ ውጭ ዜና ስናልፍ ባይደን የምርጫ ዘመቻውን እንዲያቋርጡ የቀረበላቸውን ጥያቄ ውድቅ አደረጉ። የዴሞክራቱ እጩ ጆ ባይደን እስከ መጨረሻው ለመታገልም ቃል ገብቷል። ከምርጫው ራሳቸውን እንዲያገሉ የሚል ጥያቄዎች እየበረቱ የመጡት ፕሬዝዳንቱ ባሳለፍነው ሳምንት ከሪፐብሊካኑ ተፎካካሪያቸው ጋር በነበራቸው የፊት ለፊት ክርክር ላይ ያሳዩትን ደካማ አቋም ተከትሎ ነው። በምርጫ ክርክሩ ላይ ፕሬዝዳንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ፣ ገና ሌላ የስልጣን ዘመንን የመምራት አካላዊና አእምሮአዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት።
ሆኖም ግን ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ዘመቻ የመጀመሪያው የቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም አሳይቷል ነው የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው፣ ሀሳባቸው ተበትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ማብቂያ ላይ በተሰበሰበ የህዝብ አስተያየት ትራምፕ 67%፣ ባይደን ደግሞ 33% ድምፅ በማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አሳይተዋል። ዴሞክራቶች በፕሬዝዳንት አፈጻጸም ላይ ስጋታቸውን ገልጸዋል የተባለ ሲሆን የፓርቲው የውስጥ አዋቂዎች ቀደም ሲል የሰጡት መልሶች ፍርሃትን እንዳጫረባቸው ተናግረዋል። ይህንን ተከትሎም ዴሞክራቶች የህግ አውጪዎችና ገዢዎች ባይደን ባሳለፍነው ሳምንት ክርክር ላይ ያሳዩትን ደካማ አፈጻጸም ተከትሎ የምርጫ ዘመቻቸውን እንዲያቋርጡ ጥሪ አቅርበዋል። ባይደን የቀረበላቸውን ጥሪ ተከትሎም በሰጡት አስተያየት ማንም ሰው ገፍቶ ሊያስወጣኝ አይችልም፣ የማቋርጠውም ነገር የለም፣ እዚህ ሩጫ ውስጥ የገባሁት እስከ ፍጻሜው ለመቆየት ነው ሲሉ አሳስበዋል። ወደ መጨረሻውም ዜና ስናልፍ እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ጥቃት አንድ ከፍተኛ አዛዥ መገደላቸውን ሂዝቦላህ ገለጸ። በኢራን የሚደገፈው የታጣቂው ቡድን በእስራኤል የሮኬት ጥቃት በመፈጸም የአጸፋ ምላሽ መስጠቱንም አስታውቋል። መሐመድ ኒማህ ናስር በእስራኤል ጥቃት የተገደሉት የሂዝቦላህ ከፍተኛ አመራር አባል ሲሆኑ ለ9 ወራት ያህል በዘለቀው የድንበር ዘለል ጥቃት በእስራኤል ከተገደሉ የታጣቂው አመራሮች አንዱ ሲሆኑ ይህ ጥቃት ወደ ሙሉ ጦርነት እንዳይቀየር ስጋት ተፈጥሯል። ሄዝቦላህ ለግድያው ምላሽ በሚል 100 ሮኬቶችንና ሚሳኤሎችን በእስራኤል ወታደራዊ ኢላማዎች ላይ ማስወንጨፉን ተናግሯል። ባዶ ስፍራ ላይ የወደቁ በርካታ ሮኬቶች እሳት ከማስነሳት ውጪ ምንም አይነት ጉዳት አላደረሱም ሲል የእስራኤል ጦር በምላሹ አስታውቋል። ናስር ከደቡብ ምዕራብ ሊባኖስ ሮኬቶችን ለማስወንጨፍ ኃላፊነት ያላቸው የሂዝቦላህ እዝ አዛዥና በርካታ የሽብር ጥቃቶችን በመምራት የሚታወቁ ናቸውም ሲል ጦሩ አክሏል። ባለፈው ወር ሄዝቦላህ በአንድ ቀን ከ200 የሚበልጡ ሮኬቶችንና ሚሳይሎችን ወደ ሰሜናዊ እስራኤል እንዲያስወነጭፍ ምክንያት ከሆነውና በእስራኤል ጥቃት ከተገደለው ታሌብ ሳሚ አብዱላ ጋር በትብብር ይሰራ ነበር ሲልም ገልጿቸዋል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።